ዓለም የዩክሬንን ጦርነት እንዴት እንደሚቋጭ ግራ ሲጋባ፣ ትራምፕና አውሮፓ የአውሮፓን ጸጥታ ማን ያስጠብቅ ተባብለው ሲከራከሩ፣ እንግሊዝ ጦሬን ኪየቭ ልላክ ስትል፣ አሜሪካ ለዩክሬን የሰጠሁትን ገንዘብ አስመልሳለሁ ብላ ስትፎክር፣ ቭላዲሚር ፑቲን ግን አጠገባቸው ካለው ጥቁር ባህር አሻግረው አይናቸው ቀዩን ባህር አይቷል። የሱዳኑ የውጭ ጉዳይ ሚኒስትር አሊ አልሻሪፍ ሞስኮ ድረስ ተጉዘው እነሆ ፖርት ሱዳን ላይ መልህቃችሁን ጣሉ በማለት ለፑቲን ሰዎች ፈረሙላቸው። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ብሔራዊ ጦር የተነጠቃትን ካርቱም ከቦ እየተጠጋ ባለበት በዚህ ሰዓት ሩሲያና ሱዳን የጦር ሰፈር ስምምነት መፈራረማቸው ቀጠናውን ቁጭ ብድግ አድርጎታል። በስምምነቱ መሰረት በፖርት ሱዳን ሩሲያ የባህር ኃይሏን የምታሰፍርበት ቦታ ስታገኝ፣ ሱዳን ልዩና ዘመናዊ መሳሪያዎችን ከሞስኮ የምትታጠቅ ይሆናል። የሶሪያ የጦር ቤዞቿ በአመዛኙ ከስራ ውጪ የሆኑባት ሩሲያ በቀይ ባህርና በሜዲትራኒያን አካባቢ ጦሯን የምታንቀሳቅስበት፣ የምታሰፍርበት፣ ለጦር መርከቦቿና ለሌሎች የጦር ተሽከርካሪዎቿ ነዳጅ የምትቀዳበት ምቹ ስፍራ ስታፈላለግ ቆይታ በመጨረሻም ተሳክቶላታል። 2 ዓመት በተቃረበው በሱዳን የእርስ በርስ ጦርነት ሁለት ኃይሎችን ስትደግፍ የነበረችው ሩሲያ አሁን የቡርሃን ጦር ላይ ቀልቧን ሰብስባለች። 2024 እስኪገባ ድረስ ግን በጀነራል መሐመድ ደጋሎ ሐሜቲ የሚመራውን የሱዳን ፈጥኖ ደራሽ ኃይል ስታግዝ ቆይታለች። እስትንፋሱ በተባበሩት አረብ ኤምሬትስ ተይዟል የሚባልለት RSF ወይም ፈጥኖ ደራሽ ኃይል የተለያዩ ኃይሎች ልክ እንደ ሩሲያና ኬንያ ሁሉ ጀርባቸውን እየሰጡት ይገኛሉ። በጀነራል ካሊፋ ሀፍጣር የሚመራው የሊቢያ ብሔራዊ ጦርና ቻድ ግን አሁንም ብርቱ ድጋፋቸውን እየሰጡት ይገኛሉ። የጦር መሳሪያ የሚቀርብለትም በሁለቱ ሀገራት በኩል ነው። አልቡርሃን የሚመሩት የሱዳን ብሔራዊ ጦር ደግሞ በግብፅ፣ ኤርትራ፣ ሳውዲ አረቢያ፣ ቱርክና ኢራን እየተደገፈ ይገኛል። የሩሲያ የኃይል አሰላለፍ ለውጥ የመጣውም ከቴህራን ጋር በተገናኘ እንደሆነ ይነሳል። የፑቲን ኃይሎች RSFን ይደግፉ የነበረው በሁለት ምክንያቶች ነበር። የመጀመሪያው እነ ቡርሃን ከዩክሬን ጋር በማበራቸው ሲሆን፣ ሁለተኛው ግን የሱዳንን ወርቅ ለማውጣት ሩሲያ ቀድማ የጀመረችው ስራ ስለነበር ነው። አብዛኛውን ወርቅ የሚገኝበት አካባቢ የተቆጣጠረው ፈጥኖ ደራሽ ኃይሉ ስለሆነ ሩሲያ ከጀርባው ተሰልፋ ከርማለች። ከሱዳን ብሔራዊ ጦር ጋር እጅና ጓንት የሆነችው ኢራን ግን በሱዳን ጦር ላይ ያለውን የዩክሬን ሚና እንዲደበዝዝ ጫና ካሳረፈች በኋላ ሞስኮ ከጦሩ ጋር መስራት ጀምራለች። ዓለም አቀፍ ኃይሎች ማሊያ እየቀያየሩ እሳት እያነደዱበት ያለው የሱዳን ጦርነት አሁን ባለው አያያዝ በሱዳን ብሔራዊ ጦር ድል አድራጊነት የሚደመደም ከሆነ ታዲያ ቀጠናው አዲስና ያልተጠበቀ አሰላለፍ ይዞ ብቅ እንደሚል ይገመታል። የኢራንና የሩሲያ ጦርም በቀይ ባህር ወሳኝ ሚና እንደሚጫወቱ ይጠበቃል። እንደ አውሮፓውያን አቆጣጠር በ1956 ነፃነቷን ያገኘችው ሱዳን የእርስ በርስ ጦርነት በአንድም በሌላ መንገድ ሳይጎበኛት አልፎ አልሄደም። አንዷን ሱዳን ሁለት ሱዳኖች አድርጎ ያዋለደ ጦርነትንም አይታለች። እንደ አውሮፓውያን አቆጣጠር በ1989 የተደረገው የመንግስት ለውጥ ደግሞ ኢራን በካርቱም እግሯን እንድትተክል አድርጓታል። የጠቅላይ ሚኒስትር ሳዲቅ አልማሃዲን መንግስት የፈነገለው የኦማር አልበሽር ቡድን አብዮታዊት ኢራን በቀይ ባህር ፈልሰስ እንድትል አድርጓታል። ኢራን ከሱዳን የቀይ ባህር ወደቦች እያነሳች ወደ ፍልስጤምና የመን የላከቻቸውን መሳሪያዎች የታጠቁ ቡድኖች በእጅ አዙር የአልበሽሯን ሱዳን ማመስገናቸው አይቀርም። ይሁንና ይህ ትዳር እንደ አውሮፓውያን አቆጣጠር ከ2014 በኋላ መባረክ አልቻለም። ሱዳን ገንዘብ ወዳላት ሳውዲ አረቢያ ተጠጋች። የሪያድና ቴህራን ግንኙነት ደግሞ በዚያው ሰሞን ተበላሽቷል። ያኔ ካርቱም የነበሩ የኢራን የባህል ማዕከላት ተዘጉ። ዛሬ አንደኛው የግጭት ተዋናይ የሆነው እና ዳርፉርን ሲያምስ የነበረው ፈጥኖ ደራሽ ኃይል ደግሞ የመን ገብቶ ሳውዲዎችን አግዞ ተዋጋ። ሳውዲ እውቁን የሺያ ሙስሊም ምሁር ሼክ ኒምር አልኒምርን በስቅላት ስትቀጣ ደግሞ ቴህራን ያለው የሳውዲ ኤምባሲ በሰልፈኞች ተወገረ። አልበሽርም እንዴት ብለው ከኢራን ጋር ያላቸውን ግንኙነት አቋረጡ። አልበሽር ከስልጣን በአመፅ ሲወገዱም ከኢራን ጋር ያለው ግንኙነት አልታደሰም። ጭራሽ ወታደራዊው መንግስት ከእስራኤል ጋር መደበኛ ግንኙነት በመጀመር ለጽዮናዊቷ እውቅና ሰጠ። ከ2 ዓመት በፊት የፈነዳው የእርስ በርስ ጦርነት ግን ኢራን ሰተት ብላ የምትገባበትን ዕድል ፈጠረላት። ጦርነቱ ወደ አርኤስኤፍ ያጋደለ መሰለ። ካርቱምን የተነጠቀው የሱዳን ጦር ማዕከላዊ መንግስቱን ይዞ ወደ ፖርት ሱዳን ተሰደደ። ይህኔ ጦሩን ይደግፉ የነበሩ ሀገራት ሳይቀር ሸሸት ሸሸት አመጡ። የጦር አውሮፕላን አስነስታ አርኤስኤፍን ስትደበድብ የነበረችው ግብፅ ሳይቀር በአልቡርሃን ተስፋ መቁረጥ ጀመረች። የራሴ ኢኮኖሚ አሮብኝ፣ የሱዳን ስደተኛ አጥለቅልቆኝ፣ ስንት ጣጣ እያለብኝ እናንተን ረጅም ርቀት ሄጄ አልደግፍም እንደማለት ዳዳች። በዚህ ጊዜ ቡርሃን ሁነኛ አጋር አማተሩ። አይናቸው ኢራን ላይ አረፈ። ኢራንና ብሔራዊ ጦሩ መስራት እንደጀመሩ መቀራረቡን የሚያጠናክር ክስተት ከተፍ አለ። የጋዛው ጦርነት ፈነዳ። ኢራን በቀይ ባህር ሌላ አጋር በምትፈልግበት ወቅት፣ ጸረ እስራኤል ንቅናቄዋን ማፋፋም በምትሻበት ጊዜ የጀነራል ቡርሃን ኃይል ሁነኛ ምርጫ ሆነላት። ቴህራን ዝነኞቹን ድሮኖቿን ወደ ሱዳን አጎረፈች። አልቡርሃንም በኢራን ሰራሽ ድሮኖች ታግዘው የኃይል ሚዛኑን አስቀይረው የካርቱምን ከበባ ሰበሩ። 2023 የከፋበት የሱዳን ጦር 2024 ፈካለት። ዋና ዋና ከተሞቹን በእጁ ማስገባት ቀጠለ። ዕድሜ ለኢራን ጨለማው ተገፈፈ። ካርቱም ከቴልአቪቭ ይልቅ ቴህራን ትቀርበኛለች አለች። የቀድሞ የውጭ ጉዳይ ሚኒስትር አሊ አልሳዲቅም በየካቲት 2024 ቴህራንን ጎበኙ። የኤሚሬትስ ድጋፍ በእግሩ አቁሞታል የሚባልለት አርኤስኤፍ ወይም ፈጥኖ ደራሽ ኃይል ግን በአንጻሩ መፈረካከስ ጀመረ። በዳርፉር ያለ የሳውዲ ሆስፒታል ላይ ጥቃት ሲከፍት ደግሞ ነገሩ ከፋበት። በቻይና ሽምግልና ግንኙነታቸውን ማለሳለስ የጀመሩት ሳውዲ አረቢያና ኢራን አርኤስኤፍ ላይ የሚተባበሩበት ዕድል አገኙ። ኢራን ሞስኮን ከፈጥኖ ደራሽ ኃይሉ ነጥላ ወደ ብሔራዊ ጦሩ በማስገባት ወሳኝ ኃይል መሆኗን አስመሰከረች። በኃይል ሚዛን ለውጡ ላይም በራሷ እጅ ብቻ ሳይሆን በሌሎች እጅም የሚጻፍ ታሪክ አስመዘገበች። ተገዳዳሪዎቿ ከሆኑት ሳውዲ፣ ግብፅና ቱርክ ጋር፣ ወዳጇ ከሆነችው ሩሲያ ጋር በአንድ ዓላማ በሱዳን መሰለፍ መቻሏ ቴህራን አቧራዋን አራግፋ መነሳት እንደቻለች አመላካች ነው ያሉም አልጠፉም። በዚህ መሃል ታዲያ ኤሚሬትስ ብቻዋን እየቀረች ይመስላል። በየመኑ ጦርነት ሁቲዎችን በመውጋት ያገዛት አርኤስኤፍ ውለታ ጥሎብኛል ብላ የምትደግፈው ኤሚሬትስ ዋነኛው የጣልቃ ገብነት ምክንያቷ ግን ወርቅ እንደሆነ ይታመናል። ጦርነቱ ከመጀመሩ ከአንድ ዓመት በፊት 2.3 ቢሊዮን ዶላር ወርቅ ከሱዳን የገዛችው አቡዳቢ አሁን ወርቁን በገፍ እያገኘችው እንደሆነ አፍሪካ ዲፌንስ ፎረም ዘግቧል። ጦርነቱን ፋይናንስ ለማድረግም የራሷን የሱዳንን ሀብት እየተጠቀመችበት ነው የሚሉም ከሳሾች አሉ። የሱዳን ብሔራዊ ጦር ወደ ሩሲያና ኢራን ፊቱን የሚያዞርባቸው ተጨማሪ ሌሎች ምክንያቶች አሉ። አሜሪካ በጥር ወር የወሰነቻቸው ውሳኔዎች ለዚህ ተጠቃሽ ናቸው። አሜሪካ በሱዳን ፈጥኖ ደራሽ ኃይሉ ላይም በሱዳን ብሔራዊ ጦር መሪዎች ላይም ማዕቀብ ጥላለች። ከአርኤስኤፍ እኩል መታየት የማይፈልጉትና መደራደርን ይጠየፋሉ የሚባሉት ጄኔራል ቡርሃን ግን በዚህ ክፉኛ ተበሳጭተዋል። በዚህ ምክንያት ፊታቸውን ወደ ምስራቁ ዓለም ማዞራቸው አያስገርምም። የቡርሃን ምክትል የሆኑት አልአታም ሱዳን በገዛ ወደቧ ከማንም ጋር መስማማቷ ምን ኃጢአት አለው ሲሉ ለሳውዲ ሚዲያዎች ተናግረዋል። የብዙዎች ዓይን ያረፈበት ፖርት ሱዳን ለሩሲያ ጦር ማረፊያ ይሁን ከመባሉ በፊት የብዙ ኃይሎችን ምራቅ አስውጧል። ራሷ ሩሲያ በጠየቀችበት ጊዜ ከምዕራቦች ጋር አልጋጭም ያለችው ካርቱም የመጀመሪያ መልሷ እምቢታ ነበር። ኤምሬትስም በፖርት ሱዳን ስፍራ ስጡኝ ብላ የነበረ ቢሆንም ከአርኤስኤፍ ጋር መጣበቋ አይሆንም አስብሏታል። ፖርት ሱዳንን የጠየቀችው ሌላኛዋ ሀገር ኢራን ናት። እርሷም የቱንም ያህል ለሱዳን ጦር ድጋፍ ብታደርግም በቀላሉ አላገኘችውም። አሁን ግን የሩሲያ ጦር በስፍራው ካለ በእጅ አዙር ልትጠቀምበት እንደምትችል ይታመናል። ፖርት ሱዳን በየመንና እስራኤል መሃል የሚገኝ ቁልፍ ስፍራ በመሆኑ ኢራን ወታደራዊ ድጋፏን በቀላሉ እንድታከናውን ያስችላታል። በሶሪያ ያስተዳድሯቸው የነበሩትን የጦር ቤዞች ያጡት ሞስኮና ቴህራን ዳግም በሱዳን ሌላ ወታደራዊ ጥምረት የፈጠሩ ይመስላል።
ይሁንና ለዚህ ጥምረት ምላሽ ሊሰጡ የሚችሉት እስራኤልና አሜሪካ እንዲሁም ሌሎች ኃይሎች ነገሩን እንደ ፊልም ቁጭ ብለው ይመለከቱታል ተብሎ አይታሰብም። ሱዳንም የሀያላን ሀገራት መፋጠጫ እንደምትሆን ይጠበቃል።